ሰላም እግዚአብሔር ይብዛላችሁ። ውድና የተከበራችሁ ቤተሰቦች እንዴት ከረማችሁልኝ? እንዴት አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንግዲህ በ social media ላይ እያየን ያለነው ብዙ ነገሮች አሉና እኔም እንደ ማንኛውም ሰው ገብቼ ያየሁት አንድ ወንድማችን አለ። እግረኛው ሚዲያ ላይ ነው ያየሁት። ከመጀመሪያው እስከ መጨረሻው ነው የተከታተልኩትኝ ማለት ነው። እና በጣም ነው የሚያሳዝነው እውነት ለመናገር ማለት ነው። በተለይ እኛ ኦርቶዶክሳውያን የኦርቶዶክስ እምነት ተከታዮች በስርዓተ ቤተ ክርስቲያን ስንጋባ በጣም ጥንቃቄ ልናደርግ ይገባል ማለት ነው። በጣም ቃሉን እያወቅን እንዳላወቅን ሆነን ኑሯችንን መበተን በቃ እንዴት ነው አሁን አንድ ሰው ሲጋባ በስርዓተ ቤተ ክርስቲያን ሲጋባ ብታጣ ብትገረጣ መውለድ እንኳን ባትችል እንዴት ነው ወይ መውለድ ባይችል ቢያጣ ቢገረጣ እስከ ዕለተ ሞቴ ላልለየው ብለን ነው ለአንድ ሰው ቃል ኪዳን የምንገባው ማለት ነው። በማን ፊት? በእግዚአብሔር ፊት። ልጅቷ ብር የመስጠት ያለመስጠት ፍላጎቷ እሷ የራሷ የራሳቸው የሆነ ጉዳይ አለ ማለት ነው የተጣሉበት። ግን በተለይ ቅድስት ቤተክርስቲያናችንን በዚህ ጉዳይ ላይ በዚህ እኔ አላቅም ለምን እንደሆነ አላቅም። በዛም በዚህም በዛም በዚህም ብዙ ነገሮች አሉ። ያው ለሰውም ፈተና አንሁን፣ ምሳሌ መሆን ነው እንጂ ያለብን ለሰዎች ፈተና ልንሆን አይገባም። መጀመሪያ ድህነት ነገ ያልፋል፣ ነገ ሊቀየር ይችላል። ይሄ ልጅ እኔ ብር ትስጥ አትስጥ እኔ ለማንም ወግኛ አይደለም እዚህ ጋር የምናገረው፣ ግን ቤተክርስቲያናችንን እናክብር። ቃል የገባነውን በቤተ ክርስቲያን በስላሴ ፊት ቃል የገባነውን ቃለ መሐላ ልናከብር ይገባል። ምክንያቱም በክርስቶስ ፊት ቆመን ነው ትዳራችንን የመሰረት ነው ኑሯችንን እንግዲህ አንድ ብለን የምንጀምረው የጀመራችሁትም ማለት ነው እና ጥንቃቄ እናድርግ። ትዳር ዓለም ውስጥ ስንገባ በየትኛውም በዓለማዊም በመንፈሳዊም ብዙ ዋጋ ያስከፍላል። ብዙ መስዋዕትነት አለ፣ ብዙ መቸገር አለ፣ ብዙ ማጣት አለ። ከዛ በኋላ ማግኘት። አሁን እኮ እነሱ ገና ትዳሩን እንደጀመሩት ማጣት ላይ ናቸው። ይሄ ደግሞ በኋላ ለእነሱ ትልቅ በረከትን ይዞ ይመጣል። ልጅ ስትወልዱ በረከት ይመጣል። ተሳስባችሁ ስትሰሩ፣ ተነጋግራችሁ ስትሰሩ በረከት ይመጣል ማለት ነው። አንቺ እንዲህ ነሽ አንተ በሁሉም የእውነቴን ነው የምላችሁ። አሁን በ social media ላይ 40 ዓመት በትዳር ቆይተናል፣ 50 ዓመት 60 ዓመት ይላሉ አይደለ? ያ የቆየው ትዳር በብዙ ፈተና፣ በብዙ ውጣ ውረድ፣ በብዙ በማጣት በማግኘት ዛሬ እዚህ ላይ ደርሰው ልጆቻቸው እናቴና አባቴ ተጋብተው ይህን ዓመት ይህን ያህል ዓመት ኖረውልን እንደዚህ ደርሰዋል፣ እንደዚህ እያከበርንላቸው ነው ብለው ይላሉ። ደስ አይሉ? የእነሱን በረከት ለእኛ የሚያድለን። በየትኛውም እምነት ተከታይ ስንሆን መጀመሪያ ቆም ብለን ልናስብ ይገባል። በተለይ አረብ ሀገር ያለን እህቶች፣ በተለይ በስደት ዓለም የምንኖር እህቶች፣ አሁን ለምሳሌ ይህንን ልጅ ፈታችሁ ወንድማችን እንግዲህ አልቅሶም አዝኖም፣ እውነት አንዳንድ ጊዜ ወንድ ልጅ ልቡ አይሰበር። ከሴት ልጅ ወንድ ልጅ እኔ ትስጠው ብር እያልኩኝ አይደለም። አሁንም አደራችሁ ትስጠው ብር በቃ እንደፈለገ ይሁን ማለት አይደለም። እዚህ ጋር እነሱ የሚስማሙበት ነገር አለ፣ የማይስማሙበት ነገር አለ። እሷም የማሰጥበት ነገር አለ። በእጮኝነት ጊዜ በእርግጥ ብር አይሰጥም። ከተጋቡ ግን አንድ አካል ሆነናል፣ አንድ አምሳል ሆነናል፣ በክርስቶስ ፊት ተጋብተናል። ሁለቱም የጋራ ኑሮ ነው የሚኖሩት። እሷ አረብ ሀገር ሆነችም ኢትዮጵያም ሆነችም እኩል ሰርተው እኩል ነው። ግን ያው አስቸጋሪ ነው እንዲህም ለማለት እግዚአብሔር አምላክ እሱ ወደ ቤቱ ይመልሳቸው፣ ወደ ቀድሞ ትዳራቸው። የእውነት እኔ የትዳር ባይበተን በጣም ደስ ደስ ይለኛል ማለት ነው። እግዚአብሔር ይርዳቸው፣ መንፈስ ቅዱስ ይግባ። ይሄ ዲያብሎስ ስራ ነው እና ትስጠው እንዲት አድርግ እንዲት አድርግ እንዲት ሁንለት እያልኩኝ አይደለም። ግን social media ላይ ጀግና የሚያስብል 50,000 ብር እስከ መሸለም ድረስ የሚያደርስ ነገር የለም። አሁን እህታችን ሀቢባ እውነት ለመናገር ትልቅ ስህተት ሰርታለች። ትልቅ ስህተት ማለት ነው። ጀግና እህታችን፣ ጎበዝ፣ ጠንካራ፣ የኔ ተማሪ አንድ ልጅ አገኘው ብላ አጨብጭባ ነው 50,000 ብር የሸለመችው። እነዚህ ልጆች ግን ተጋብተዋል። በጓደኝነት ጊዜ አይደለም። ስርዓተ ጋብቻቸው በቤተ ክርስቲያን የተፈጸመ ልጆች ናቸው። ተዉ አቁሙና ወደ ቀድሞ ነገራችሁ ተመለሱ ይባላል እንጂ ያው ነገሮቹ ስህተቶች ናቸው ሁሉም ማለት ነው። መደረግ የሌለበት ነው። እንግዲህ ወደፊት ይቅርታ ትጠይቃለች ብዬ ባለሙሉ ተስፋ ነኝ። እኔ ተስፋ አደርጋለሁ። ወላ ሀቢባ ወላ ልጅቷ ወላ ልጁ ይቅርታ ተጠያይቀው ለማየት ያብቃችሁ። አንድ ላይ ባይኖሩ ማለት ነው። መፈተን ያለ ነው። በቃ ትዳር ዓለም ውስጥ በየትኛውም ቦታ በየትኛውም ነገር ላይ ስንኖር መፈተን ያለ ነው። ግን ተሳስበን ቤት መግዛት ካለብን፣ ቦታ መግዛት ካለብን፣ ማድረግ ያለብንን ዋጋ እየከፈልን ወደፊት ነው እንጂ ወደኋላ የምንመለስበት አይደለም። እኔ አረብ ሀገር ስለሆንኩኝ ባለቤቴ እንዲህ ነው፣ እንዲህ ናት፣ እንዲህ ነው ብሎ ነገር የለም። ለምን ይሄ ጋብቻ የተፈጸመው በስርዓተ ቤተ ክርስቲያን ነው፣ ባለማዊ አይደለም። በቃ ባለማዊ አይደለም። ይሄ ስርዓተ ቤተ ክርስቲያን፣ ቤተ ክርስቲያን ያጋባቻቸው ልጆቿ እንቁ ልጆቿ ናቸው። ቤተ ክርስቲያን ስታጋባ እንዲህ ዝም ብሎ አይደለም። ቤተ ክርስቲያናችን ቅድስት ቤተ ክርስቲያን በቃ ሚስጥሯ ረቂቅ ነው ማለት ነው። እውነት እኛ እግዚአብሔር ይመስገን ሳይገባን እንዲገባን ያደረገ፣ እኛ በፊቱ የምንቆም አይደለንም። እግዚአብሔር ግን በቸርነቱ አቁሞናል። የእውነቴን ነው የምላችሁ። በየትኛውም ቤተ እምነት ስትሄዱ የየራሱ የየራሱ የሆነ ሕግና ስርዓት አለው። የእኛም ቅድስት ቤተ ክርስቲያን የራሷ የሆነ ስርዓት አላትና ቤተ ክርስቲያናችን ላይ እሩምታ ባይወርድ ጥሩ ነው። በእርግጥ አፈንግጠው የወጡትም እሩምታቸውን እያወረዱባት ነው። ምንም ማለት አይደለም። እግዚአብሔር ለሁሉም ጊዜ አለው እና ትዳር ያው ትዕግስት ይፈልጋል፣ መቻቻል ይፈልጋል። አንዱ እሳት ሲሆን አንዱ ውሃ ሊሆን ይገባል። ቆም ብሎ ማሰብ፣ ወደ social media ም ከመምጣት በደንብ አሰላስሎ በደንብ ጸሎት አድርጎ፣ ምክንያቱም ትዳር ራሱን የቻለ ጸሎት ይፈልጋል። በጣም በቃ ከአምላክ ጋር መገናኘት አለብን፣ ማልቀስ አለብን። ለምን ህይወቴ እንዲህ ሆነ ብለን። እውነት ነው፣ ቶሎ ነው ስሜታዊ የምንሆነው። ወንድ ልጅ ነው ይሰማዋል። ለምን እዚህ ጋር 80,000 ብር ነው የሚከፈላት፣ እኔ እንዲህ ነኝ፣ የባጃጅ አጣቢ ነኝ ብሎ ሲል በጣም ጭንቅላቱ ሊሰማው ይችላል፣ ወንድ ልጅ ስለሆነ። እሷም ይሰማታል። የሆነ ተናግሮ ተነጋግረው ክፉ ደግ ክፉ ደግ በሁለቱም በኩል ሊነጋገሩ ይችላሉ። ግን እግዚአብሔር ወደ ቀድሞ ነገራቸው ይመልሳቸውና እኛም ደስ እንዲለን እግዚአብሔር ይርዳን ማለት ነው። በጣም ከባድ ነው። ትዳር እንዲቀላል አይደለም። በተለይ በቤተ ክርስቲያንም በየትኛውም መጀመሪያ ቃሉን በደንብ እንወቅ፣ እናጥና፣ እንማር። አሁን አባቶቻችን ኮርስ ይሰጣሉ። የ3 ወር ኮርስ አለ። በዚሁም ሆነን ደግሞ አረብ ሀገራት ላይ የምንኖር እህቶች social media ላይ ለራሱ ኮርስ ይሰጣል። ተማሩ ማለት ነው። ስለ ትዳር ምን ዋጋ መክፈል እንዳለብን፣ እንዴት ሆነን፣ ለምን እኔ ቢያጣ ቢገረጣ ቢጠቁር ቢከሳ ከጎኑ ላልለይ ብዬ ነው ለባሌ ቃል የምገባው። እሱም እንደዛው ምንም አይነት ችግር በመሀላችን ቢገባ ሚስቴን ላልክዳት ላትክደኝ ተባብለን ስለሆነ ጥንቃቄ እናድርግ። ምክንያቱም ይሄንን እያልን ያለነው እኛ ገንዘብ ትስጥ ገንዘብ አትስጥ ሳይሆን በትዳር በስርዓተ ቤተክርስቲያን፣ ስርዓተ ቤተክርስቲያን በስርዓተ ቁርባን በስርዓተ ተክሊል ጋብቻ ሲፈጸም ብዙ ሚስጥራቶች ስላሉ ጥንቃቄ እናድርግ ማለት ነው። ጥንቃቄ እናድርግ። መጀመሪያ ጸሎት እናድርግ። ፈቃደ እግዚአብሔር ይሁንልን፣ አምላኬ አንተ የፈቀድከው ይሁን ብለን ነው ወደ ትዳሩ መግባት። ይሄ በችኮላ በስሜታዊ ከማድረጋችን በፊት ልንጠነቀቅ ይገባል። በትዳር መሀል ደግሞ ቤተሰቦቻችን ጣልቃ ባይገቡ ጥሩ ነው። ራሳችን ጀምረን ራሳችን መጨረስ። ቤተሰብ ጣልቃ ከገባ በጣም ከባድ ነው ፈተናው ማለት ነው። እና እግዚአብሔር አምላክ ቤታችንን ይባርክልን። ወላዲት አምላክ በቤታችን ትግባ። እንደዚህ አይነት ክፉ መንፈስ ውስጣችን መጥቶ ሊያምታታ የሚፈልገውን እግዚአብሔር ጆሮውን ይበልልን ማለት ነው። ሰላም እግዚአብሔር ከእናንተ ጋር ከሁላችንም ጋር ይሁን።
መልካሙን ዜና ያሰማን ፈጣሪ። በርቱ፣ ጠንክሩ። አረብ ሀገር የምንኖር እህቶች በብዙ ፈተናዎች አሉብን፣ በብዙ ችግሮች አሉብን። ኢትዮጵያም ያሉ ወንዶችም ማንኛችንም ግን ተቻችለን እንድንኖር እግዚአብሔር ይርዳን። የሰው ልጅ ትልቁ ነገር መቻቻልና ፍቅር ነው እና መተማመን። በትዳር ዓለም ውስጥ ስትኖሩ እምነት ሊኖረን ይገባል። እምነት አዎ። ለምን ከዚህኛው ባል ተለይታ ወደ ሌላ አልፈልግም ትዳር ብላ ካለች ሀብትና ንብረቷን ይዛ ነው የምትቀመጠው። ግን ሌላ ወንድ ካገባች መልሶ ብሯን መብላቱ አይቀርም፣ ብሯ መሄዱ አይቀርም፣ ብሯ መበላቱ አይቀርም። አይ እኔ ትዳር አልፈልግም በቃኝ ከእንግዲህ በኋላ። አሁን ሀቢባ እያደረገች ያለችው ዓለም በቃኝ ብለን እንድንቀመጥ ነው። ዓለም በቃኝ ብለን እንድንቀመጥ ነው ማለት ነው። እና ራሳችንን እንጠብቅ ማለት ነው። እግዚአብሔር ደግሞ ከክፉ ነገር ይሰውረን። አይዟችሁ። Bye bye። ሰላም ሁኑልኝ ውዶችዬ። Like እና share subscribe እያደረጋችሁ ባካችሁ አበረታቱ። ቻናሌ በጣም እየቀዘቀዘ ነው ማርያምን፣ ግን ተመስገን ስለ ሁሉም ነገር።